እንደምን አደራችሁ? አሜን። እስቲ አንዴ እንደምን አደራችሁ? አሜን። እግዚአብሔርን እንደገና እጅግ አድርገን እናመሰግነዋለን። ጌታ ረድቶን ደግሞ አዲስን ቀን አዲስን እሁድ እግዚአብሔር ሰጥቶን በፊቱ እንድንሆን ጌታ እያንዳንዳችንን ረድቶናል። እግዚአብሔር የተመሰገነ ይሁን። በየቤትም ያላችሁ ሁላችን እግዚአብሔር ይመስገን። በያለንበት ቦታ ጌታ ረድቶን እንደገና ይህንን ማለዳ በፊቱ እንድንሆን፣ እግዚአብሔርን እንድናመልክ፣ እግዚአብሔርን ከፍ እንድናደርግ፣ የረዳንን እግዚአብሔርን ስሙን እንድንጠራ ጌታ ብርታት፣ አቅም፣ ጉልበት፣ ጤንነት ሰጥቶናልና የእግዚአብሔር ስም የተባረከ ይሁን። አሜን። እስቲ እንጸልይና ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። እንጸልይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ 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 እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ወደን እናመሰግንሃለን። ደስ ብሎን እናመሰግንሃለን። ፈቅደን እናመሰግንሃለን። በዚህ ማለዳ አባታችን እግዚአብሔር ስምህ ይመስገን፣ ስምህ ይመስገን፣ ስምህ ይመስገን። ዙፋንህ ይባረክ፣ አንተ ተባረክ። ሃሌሉያ፣ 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 ሃሌሉያ። ሳንወድህ የወደድከን እግዚአብሔር፣ ሳንመርጥህ የመረጥከን እግዚአብሔር፣ እኛ ሳንፈልግህ የፈለግከን እግዚአብሔር እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ ሃሌሉያ። ማራባያና ቦራባ ሳንዳራ ላቦራና ባንዲና ማራ ላቦራና ባንዲና ማራ ላባዲያ ሬፓና ማሳንዳራ ላቦራና ባሻንዳራ ላቦራና ባንዲና ማራ ላቦሳንጋራ ላባንዲያ ሬፓና ቦላ ሃንዲና ማራ ቦሳንዳራ ላባራ ባንዲና ማራ ላቦያ ሃንዲና ማሳንዳራ ባንዲያ። ሃሌሉያ፣ ሃሌሉያ። ዳዊት እንዲህ አለ፣ ወዶኛልና አዳነኝ አለ። ወዶኛልና አዳነኝ፣ ወዶናልና አዳነን፣ ወዶናልና አዳነን። ማዲና ማራቦሳ እንዳራላ ቦራ ሀዲና ማያና ባንዲያ። ወዶኛልና አዳነኝ፣ ወዶኛልና አዳነኝ፣ ከማየው አዳነኝ፣ ከማላየው አዳነኝ። ጠበቀኝ እግዚአብሔር ወዶኛልና፣ ወዶኛልና፣ ከኔ ሳይሆን ከሱ የተነሳ። እግዚአብሔር ሆይ ወደኸናልና አዳንከን፣ ወደኸናልና አዳንከን። እናመሰግንሃለን፣ እናመሰግንሃለን። ስለ ማዳንህ እናመሰግንሃለን። ስለ ፍቅርህ እናመሰግንሃለን። ጌታ ሆይ ድረስልን ስንልህ የደረስክልን፣ ተጨነቅን ባልን ጊዜ የመጣህልን እግዚአብሔር እናመሰግንሃለን። በዚህ ማለዳ ይኸው በፊትህ አለን ክብርን ልንሰጥ። የደረስክልን እግዚአብሔር ተባረክ። የረዳህን እግዚአብሔር ተባረክ። የጠበቅከን እግዚአብሔር ተባረክ። የወደድከን እግዚአብሔር ተባረክ። ሃሌሉያ። እናመልክሃለን፣ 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 እናመልክሃለን።
እናመልክሃለን፣ እናመልክሃለን፣ እናመልክሃለን። ኦ ሃሌሉያ። የኔ እግዚአብሔርን ያመሰግንሃለሁ። የኔ አምላክን ያመሰግንሃለሁ። ይህ ነው እግዚአብሔር ለእኔ የደረሰ፣ ከጠበቅኩት በላይ ድንቅን ያደረገ። ስለዚህ በፊቱ ምስጋናን ሰዋለሁ። ተመስገን፣ ተመስገን፣ ተመስገን እላለሁ። ይሄ ነው፣ ይሄ ነው እግዚአብሔር ለእኔ የደረሰ፣ አሜን። ከጠበቅኩት በላይ ድንቅን ያደረገ። ስለዚህ፣ ስለዚህ በፊቱ፣ ሃሌሉያ፣ ምስጋናን ሰዋለሁ። ተመስገን፣ ተመስገን፣ ተመስገን እላለሁ። ይሄ ነው፣ ይሄ ነው ለእኔ የደረሰ እግዚአብሔር፣ ከጠበቅኩት በላይ ድንቅን ያደረገ። ስለዚህ፣ ስለዚህ በፊቱ፣ ሃሌሉያ፣ ምስጋናን ሰዋለሁ። ተመስገን፣ ተመስገን፣ ተመስገን። ምን እላለሁ፣ ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ፣ ምን እላለሁ? ምስጋና በዛ። ምን እላለሁ፣ ምን እላለሁ? ምስጋና ለእርሱ ይገባዋል። ምን እላለሁ? ምስጋና፣ ምን እላለሁ? ምን እላለሁ? ምስጋና ለእርሱ እሰጣለሁ። አሜን። ምን እላለሁ? ምስጋና በዛ። ፀሐይ ብትወጣ በስተ ምስራቅ በኩል፣ ሲመሽባት ደግሞ በስተ ምዕራብ ብትሆን፣ ማንም አይገረምም በእነዚህ ድርጊቷ። ወግና ስርዓቷ ነው ከጥንት ፍጥረቷ። አንድ ቀን በደቡብ ብትወጣ በድንገት፣ ሲመሽባት ደግሞ ሰሜንን ብትወጣ፣ ያኔ እንግዳ ነገር ለሁሉም ይሆናል። ለእኔ ግን አምላኬ ከዚህ በላይ አድርጓል። ጉድ ተባለ ሆነ ያልተጠበቀ፣ ተሰራልኝ በዓለም ያልታወቀ። እሱም ነው የመዳኔ ነገር፣ ከሞቴ መትረፌ አያልቅም ቢነገር፣ ከሞቴ መትረፌ አያልቅም ቢነገር፣ ከሞቴ መትረፌ አያልቅም ቢነገር፣ ከሞቴ መትረፌ አያልቅም ቢነገር፣ ከሲኦል ማምለጤ አያልቅም ቢነገር፣ ከሲኦል ማምለጤ አያልቅም ቢነገር፣ የእሱ ልጅ መሆኔ አያልቅም ቢነገር፣ የእሱ ልጅ መሆኔ አያልቅም ቢነገር። ይሄ ነው እግዚአብሔር ለእኔ በላይ ድንቅን ያደረገው። ስለዚህ በፊቱ ምስጋና እሰዋለሁ። ተመስገን፣ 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 ተመስገን። ምን እላለሁ? ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምን እላለሁ? ምስጋና በዛ። ምን እላለሁ? ምን እላለሁ? ለእርሱ እሰጣለሁ። ምን እላለሁ? ምስጋና አሜን። ምን እላለሁ? ምስጋና በዛል፣ ይብዛልህ፣ ይብዛልህ። ምን እላለሁ? ምስጋናን ለእርሱ እሰጣለሁ። ምን እላለሁ? ምስጋና አበዛለሁ፣ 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 አበዛለሁ። ምስጋና አበዛለሁ። ይብዛልህ ምስጋና፣ ይብዛልህ ምስጋና፣ ይብዛልህ ምስጋና፣ ይብዛልህ ምስጋና፣ ይብዛልህ። ሃሌሉያ። አሜን። አቤቱ ስራ ግሩም ነው፣ ስራ ግሩም ነው።
ሃሌሉያ።
ኢየሱስ ስራህ ግሩም ነው፣ ስራ ግሩም። እስቲ ንገሩት፣ አቤቱ፣ አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ፣ ኢየሱስ ስራህ፣ አሜን፣ ስራ ግሩም፣ ኧረ ስራው ግሩም ነው። አቤቱ፣ አቤቱ ስራ ግሩም ግሩም ነው። ስራ ግሩም ነው። ኢየሱስ ስራህ፣ አሜን፣ ስራ ግሩም። እኔ ግን፣ እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው።
ሁሉ በላይ። እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እኔ ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። መዳኔ ነው፣ መትረፌ ነው፣ ከሲኦል ማምለጤ ነው። መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው። እኔ አለኝ ብዬ ለሰዎች ማወራው፣ ዘርዝሬ ማሳየው ቆጥሬ በተራ፣ እኔ አለኝ ብዬ ለሰዎች ማወራው፣ ዘርዝሬ ማሳየው ቆጥሬ በተራ፣ ካንተ በቀር ሌላ ነገር የለኝም፣ ሌላ ነገር የለኝም። ካንተ ውጪ ሌላ ነገር የለኝም፣ ሌላ ነገር የለኝም። እኔ አለኝ ብዬ ለሰዎች ማወራው፣ ቆጥሬ ማሳየው ዘርዝሬ በተራ፣ እኔ አለኝ ብዬ ለሰዎች ማወራው፣ ዘርዝሬ ማሳየው ቆጥሬ በተራ፣ ካንተ ውጪ ሌላ ነገር የለኝም፣ ሌላ ነገር የለኝም። ካንተ በቀር ሌላ ነገር የለኝም፣ ሌላ ነገር የለኝም። እኔ አለኝ ብዬ ለሰዎች ማወራው፣ ቆጥሬ ማሳየው ዘርዝሬ በተራ፣ እኔ አለኝ ብዬ ለሰዎች ማወራው፣ ቆጥሬ ማሳየው ዘርዝሬ፣ ኢየሱስ፣ ካንተ በቀር ሌላ ነገር የለኝም፣ ሌላ ነገር የለኝም። ካንተ ውጪ ሌላ ነገር የለኝም። ካንተ ውጪ ሌላ ነገር ኢየሱስ የለንም፣ የለንም። ካንተ በቀር ሌላ ነገር የለንም፣ ሌላ ነገር። እወድሃለሁ እጄን አንስቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅር ብርቱ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅር ብርቱ ነው። የልቤ አምላክ ሆይ ፍቅር ብርቱ ነው። የልቤ አምላክ ሆይ ፍቅር ብርቱ ነው። የልቤ አምላክ ሆይ ፍቅር ዛሬም የማይለወጥ፣ የልቤ አምላክ ሆይ ፍቅር፣ ሃሌሉያ፣ ፍቅር አልተለወጠም። ዛሬም ብርቱ፣ ዛሬም ብርቱ ፍቅር፣ ዛሬም ብርቱ ፍቅር፣ ዛሬም ኃይለኛ ፍቅር። እወድሃለሁ፣ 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 እወድሃለሁ። ሃሌሉያ። ብርቱ የሆነ ፍቅር ኢየሱስ። አሜን። ሃሌሉያ። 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 አሜን። ክብር፣ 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 ክብር ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 ክብር ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ኧረ ክብር፣ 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 ክብር ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ ባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ፣ ክብር፣ ክብር፣ አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ዘንዶውን የወጋ የቆራረጥክ፣ ጠንካራውን አለት የፈነጠቅክ፣ ያነገብህ፣ የተበተነውን ሰበሰብህ። ክብር ላንተ ይሁን። ክብር፣ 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 አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ኧረ ክብር፣ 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 አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ዘንዶውን የወጋ የቆራረጥክ፣ ጠንካራውን አለት የሰነጠቅክ፣ የተራበችውን ነፍስ ያጠገብክ፣ የተበተኑትን የሰበሰብክ፣ ክብር ላንተ ይሁን። ክብር፣ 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 አሜን። ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። ኧረ ክብር፣ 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 እሰይ፣ ክብር፣ ክብር፣ ክብር ጌታ ላንተ ይሁን በሰማይ በምድር። የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል።
የእስረኞችን ጩኸት አዳምጠሃል፣ የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አንተ አስታውሰሃል፣ የአልጋ ቁራኞችን ፈውሰሃል። ክብር ላንተ ኧረ ይሁን። አሜን። ጌታ ላንተ ይሁን በሰማይ በምድር ክብር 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 ክብር
ይገባል።
ክብር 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 ጌታ ላንተ ይሁን በሰማይ በምድር።
ኢየሱስ።
አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተፈታውን
ትከፍታለህ፣
የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ሃሌሉያ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋውን ትከፍታለህ፣ የታመመውን ታድናለህ፣ የታሰረውን ትፈታለህ፣ የሞተውን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ኧረ ስልጣን፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ኧረ ስልጣን፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። አሜን። ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። እናመሰግንሃለን።
እግዚአብሔር ይባርካችሁ። አንዳንድ ጊዜ አንዳንድ መዝሙሮች አሉ ትዝታ የሚያመጡባችሁ። አልተመለሳችሁም? ጥቂት እነዚህ መዝሙሮች በወጡበት ዘመን የነበረው ሁኔታ ወደ ውስጣችሁ አያልፍም? እግዚአብሔር ይመስገን። ብዙዎቹ ተቀያየሩ። ስልጣን ግን still ለማን ነው? ለጌታ ነው። ሃሌሉያ። ሁሉ ተቀየረ። ዛሬ ግን በዙፋኑ ላይ ሳይነቃነቅ ለዘላለም የሚኖረውን አምላክ እናመልካለን። ሃሌሉያ! ስሙ ለዘላለም የተባረከ ይሁን። ይሄ ነው ክርስትና ውብ የሚያደርገው፣ ይሄ ነው። በቃ የማይሞት፣ ሕያው የሆነ፣ ለዘላለም የሚኖር፣ ሰው ከሞተ በኋላ በመቃብር ተካተተለት ሲባል በትንሣኤ የሚገለጥ እምነት ክርስትና ብቻ ነው። እግዚአብሔር ይመስገን። ስለዚህ እነዚህ መዝሙሮች ብዙ ነገር ያመጣሉ። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን፣ ራሳችንን እናያለን፣ እድሜያችንን እናያለን። የነበርንበትን ጥቂት ዓመት ማስተዋል ከጀመርንበት ጊዜ ጀምሮ እስከ ዛሬ ድረስ አንተ እግዚአብሔር አምላካችን ብዙ ያስጨነቁት ነገስታቶች፣ ያስቸገሩን ነገስታቶች፣ እግዚአብሔርን ስም እንዳንጠራ በግራና በቀኝ እግዚአብሔር ሆይ በመፈክሮቻቸው ሊለውጡ የፈለጉ ታሪክ ሆነው ሲቀሩ፣ አንተ ግን በዙፋንህ አለህ። ጌታ ሆይ፣ ዓለምን ተቆጣጥረህ አለህ። እናመሰግንሃለን። ስልጣን ሁሉ ያንተ ነው ጌታ ሆይ።
ስልጣን ሁሉ ያንተ ነው። የዘላለም ስልጣን ያንተ ነው። ካንተ የበለጠ የለም። አንተ በሁሉ ጻድቅ እግዚአብሔር አንተ ብቻ ነህ። እናመሰግንሃለን። ያን ዘመን አልፈን ዛሬ አለን። ብዙ ነገስታቶች ታሪክ ሆኑ። አንተ ግን ገነህ ትወጣለህ። ስምህ ለዘላለም የተባረከ ይሁን። ክርስቲያን ስለሆን እናመሰግንሃለን። በአንተ ስለተጠራን እናመሰግንሃለን። የዘላለም ሕይወት ስላገኘን እናመሰግንሃለን። ከሞት አሻገር ስለምታኖረን እናመሰግንሃለን። እግዚአብሔር አምላካችን ስምህ የተባረከ ይሁን። ለዚህ ነው እግዚአብሔር ሆይ የዘላለም አምላክ ብለን የምናመሰግንህ። አንተ እግዚአብሔር እግዚአብሔር ብቻ ስለሆንክ፣ አልፋና ኦሜጋ፣ መጀመሪያ መጨረሻ የሌለ አምላካችን ስለሆንክ እናመሰግንሃለን። ስለሚኖረን ጊዜ እናመሰግንሃለን። ስለነበረን ጊዜ እናመሰግንሃለን። አንተ ከኛ ጋር ሁን። ፕሮግራማችንን ጀምረን እስከምንጨርስ አንተ ፕሮግራማችንን ተቆጣጠር፣ በጌታ በኢየሱስ ስም። እግዚአብሔር ይባርካችሁ። እንኳን እንዴት አደረሳችሁ። በፈረንጅ ዛሬ Palm Sunday ነው። የእኛና የፈረንጆች በዚህ ዓመት በአንድ ወር ይለያያል፣ እንራራቃለን። ዛሬ በፈረንጆች Palm Sunday ነው እና ስለ እሱ አይደለም የምንሰብከው። እንዲሁ ብቻ ስለምንኖርበት ሀገር ያለውንም አንዳንድ ነገር ማስታወስ ጥሩ ነው፣ ክርስቲያኖች ስለሆን ማለት ነው። እና ብዙ ማስታወቂያ የለኝም። ማስታወቂያችን ያው መደበኛ የሆኑ የቤተ ክርስቲያን ፕሮግራሞች አሉ። በተለይ ልናበረታታችሁ የምንፈልገው፣ በተለይ እንግዲህ አንድ ዓመት አለፈን፣ ቤተ ክርስቲያናችን በዓለም ዙሪያ ክርስቲያኖች ህብረት ከተቋረጥን፣ እግዚአብሔር ይመስገን እንደዚህ በተንተን ብለን መቀመጥ ከጀመርን አሁን መሳሳሙም አልናፈቃችሁም? እኔ የዛሬ ሳምንት ቅዳሜ vaccination ወስጄ ነበርና ላርፍ ነው ስል አንድ ቀን ደግሞ አስተኛኝ። በቃ ላርፍ ነው፣ at least ከወንድሞች ጋር ህብረት ልናረግ ነው፣ ልንገናኝ ነው ስንል በመሀል የሚመጣ ብዙ ነገር አለ እና እግዚአብሔር ይመስገን ግን እንሰበሰባለን። ይሄም ያልፋል። ገና እንመጣለን። እግዚአብሔር ይመስገን አሳይቶናል። እግዚአብሔር ይመስገን በህይወት አለን። እኔ አንድ መዝሙር በቃ ደጋግሜ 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 የምሰማት አልሞትም በህይወት እኖራለሁ የምትል መዝሙር በቃ መኪናዬ ሁሉ ሞልቷል። በፍጹም አልሞትም በህይወት እኖራለሁ፣ የጌታዬን በጎነት ገና እናገራለሁ። ሃሌሉያ። ዛሬን እንኳን እድል ስለሰጠኝ፣ ጠላት ሊገል ሊያጠፋ ነው የሚመጣው። ጌታ ግን ስሙ ለዘላለም የተባረከ ይሁን። በህይወት አኖረን። እንደ ሰባ አንበሳ እንድንዘል እያደረገን ነው ያለነው። አይደለም? እድሜን አልናገርም። እኔና ወንጌላዊ ዘሪሁን እንቀራረባለን ትንሽ ያው እግዚአብሔር ይመስገን። አስራታችንን እዚህ ያላችሁ እዛችሁ ውስጥ አድርጉ። በዚህ ጊዜ በእውነት ነው የምነግራችሁ፣ ቤተ ክርስቲያናችንን በመባረክ እንድትባርኩ። የሚባርክ ሰው ከአሜሪካን ተማሩ። በእውነት ነው የምላችሁ፣ ከአሜሪካኖች ተማሩ። ባወጣን ቁጥር የሚጨምር ጌታ አለን። ባጎደልን ቁጥር የሚሞላ ጌታ አለን። በእውነት በሱ ነው የኖርነው። እግዚአብሔር ይመስገን። አንዳንዶቻችን 50 ዶላርም ኪሳችን ሳይኖር ነው የተሻገርነው ይባላል። ስለዚህ እግዚአብሔር ይባርካችሁ። ቤታችሁ ያላችሁ መባችሁን አስራታችሁን ይዛችሁ ደውሉ። ከዚህ ከፕሮግራማችን በኋላ ወንድም አስፋው አለ እና በዛን ጊዜ ደውሉ፣ ከሰሞኑም ደውሉ። እንደዚህ ያሉ አገልጋዮቻችን ሁኔታዎችን ያስተካክላሉ። በዚህ አጋጣሚ ግን አንድ ነገር መናገር እፈልጋለሁ። ሁል ጊዜ እችን stage ካገኘሁ ዝም ብዬ አልወርድም። ቤተ ክርስቲያናችን እስካሁን ድረስ በበረከት ውስጥ አለች። እግዚአብሔር ይመስገን። እንደ ትንሽነታችን አይደለም፣ እንደ መለያየታችን፣ እንደ መበተናችን አይደለም። እግዚአብሔር አምላክ ከስራ እንደ መውጣት አይደለም። እግዚአብሔር እየባረከን ቤተ ክርስቲያናችንን ባርከናል። ሁላችሁንም ውስጥ ያላችሁ ውጭ ያላችሁ እግዚአብሔር ይባርካችሁ። በእውነት ስለምታደርጉ ማንንም አይታችሁ አይደለም፣ የእግዚአብሔር ስለሆነ ብቻ ይሄ የእግዚአብሔር ቤት ነው ብላችሁ ስለምታምኑ ይሄንን ስለምታረኩ እግዚአብሔር ይባርካችሁ። እኛም ደግሞ ታማኞች ነን፣ እግዚአብሔር ይመስገን። ታማኞች ነን፣ እናውቅበታለን። እግዚአብሔር ስሙ የተባረከ ይሁን። እና ዛሬ ፕሮግራሙን እንግዲህ ቃል የሚያካፍለን ወንድማችን ብርሃኑ ነው። ለእሱና ለመንፈስ ቅዱስ ጊዜውን ሰጠዋለሁ። እግዚአብሔር ይባርክ ወንድሜ።
ደህና አደራችሁ። ሳምንቱ እንዴት ነው? እግዚአብሔር ይባረክ። ሃሌሉያ። መዝሙሩም ወደ ላይ ወደ ላይ እየወሰደን እኔም ሰብኮ ነው ያው ሰበኩ፣ እነሱም አብረን ሰበክ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አስብ ነበር እኛ ልዩነት በህይወታችን አሁን ዓለም የማታውቀው ለእኛ የተገለጠልን ህይወት ልዩነት ምን እንደሆነ ለእኛ ይገባናል። ልዩነቱ ደግሞ እግዚአብሔር ከኛ ጋር ስለሆነ ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር ይናገረናል። ከጠዋትም ጀምሮም እየተናገረም ነው። አሁንም ደግሞ በቃሉ ይናገረናል። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ቃል ህይወትን ይሰጣል፣ አቅጣጫን ያስይዛል፣ የደከመውን ደግሞ አቅምን ይሰጣል። ክብር ለኢየሱስ ይሁን። እኔ ጌታዬን ቃል በጣም ወዳለሁ። ከምወደው አንዱ የእግዚአብሔር ቃል ነው። እግዚአብሔር ቃል እሳት አለው። ቃሉን ማንበብና በእሳቱ መለኮስ ልዩነት አለው። ክብር ለኢየሱስ ይሁን። የቃሉ መገለጥ፣ የቃሉ ረህማ ህይወታችን ውስጥ ሲመጣ በእውነት አሁን ብዙውን ጊዜ ሰው በእጅ መጫን በመንፈስ ቅዱስ ይሞላል። እኔ ብዙውን ጊዜ የምሞላው የጌታን ቃል ሲያስብ ነው። ክብር ለኢየሱስ ይሁን። ቀጥ በቃ ዝም ብዬ ጌታን ማሰብ ሲጀምር ያለፍኩበትን መንገድ ከልጅነቴ ጀምሮ እግዚአብሔር በህይወቴ ያደረገውን ውጣ ውረድ ሁሉ የእግዚአብሔር አብሮነት ይህንን ማሰላሰል ሲጀምር ይለኮሳለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ስብከቴን ጀምሬያለሁ እና በቤትም ያላችሁ ይህንን ፕሮግራም ለምትከታተሉ ሁሉ እግዚአብሔር አምላክ እንደምናገራችሁ እንደምናገረን አብረን አምናለሁ። ጌታ እግዚአብሔር ከኛ ጋር ነው። በጥሞና እንድታዳምጡ ደግሞ እለምናችኋለሁ። ክብር ለኢየሱስ ይሁን። እኔ ሁሌ ከልምዴ ከእግዚአብሔር ጋር ጉዞ አሁን አብርሃም ብቻ አይደለም፣ እኛም ከእግዚአብሔር ጋር ተጉዘናል ብዙ ዓመታት። ቀላል ዕድሜ አይደለም። በህይወቴ ከ30 ዓመት አሁን ተጠግቻለሁ ጌታ ቤት። አብረን በዚህ መንገድ ከኢየሱስ ጋር ሲጓዝ ጠብ የምትለው ነገር አለ። ሃሌሉያ። ስለዚህ ስለ ባለፈው ከሰበኩት ማለት ነው፣ ከዛ ነው የምቀጥለው። እግዚአብሔር እንደሚያየው ነገሮችን ማየት ይሄ ነው እግዚአብሔር እኔን የሞላኝ። እግዚአብሔር እንደሚያየው ነገሮችን ማየት መቻል ማለት ትልቅ breakthrough ነው። እግዚአብሔር እንደሚያይ ራሴን ማየት ካልቻልኩ፣ እግዚአብሔር እንደሚያያችሁ ራሳችሁ ማየት ካልቻላችሁ በጣም ከባድ ነው። ያኔ የራሳችን ጉድለት ማየት እንጀምራለን። አለመቻላችንን ማየት እንጀምራለን። ሰው እግዚአብሔርን ማየት ሲችል ያኔ ከሁኔታዎች ሁሉ ባሻገር ታላቅ የሆነውን አምላክ ማየት ሲጀምር እሱም ደግሞ ትልቅ ይሆናል። ክብር ለኢየሱስ ይሁን። ከጌታ ጋር እነኚህ ሰዎች የእስራኤል ልጆች የእግዚአብሔር ልጆች የእግዚአብሔር ሰዎች ናቸው። የእግዚአብሔርን ቃል የሰሙ ከግብፅ ምድር ሲወጡ እንዲሁ የወጡ አይደለም። የእግዚአብሔርን ቃል መመሪያውን ይዞ ባዶ እጃቸውን አልወጡም። እግዚአብሔር ተናግራቸው ከየት እንደተነሱ፣ ወዴት እንደሚሄዱ፣ ለምን እንደሚሄዱ ከሕፃናት ጀምሮ ሌላ እንትን የለም። ስለሚጓዙ በመንገዳቸው ላይ ወዴት እንሄዳለን? እግዚአብሔር ለአባቶቻችን ወደ ማለላቸው ወደ ተስፋይቱ ምድር ማርና ወተት ወደምታፈስ ወደ መልካሚቱ፣ ሃሌሉያ፣ ወደዛ ነው ጉዞ እንጂ settle ሆኖ አንድ ቦታ የሚኖሩ አይደሉም። ይህንን ያውቃሉ። ይህንን ቃል ተሸክሞ ነው፣ የተስፋ ቃል ተሸክሞ ነው የሚጓዙት። እኛም በዘመናችን እንደ ክርስቲያን ወደ ሰማዩ፣ ወደ ተስፋይቱ፣ ወደ ኢየሩሳሌም፣ ወደ አዲሱ ኢየሩሳሌም እስክንደርስ ድረስ በምድር ጉዞ የእግዚአብሔርን የተስፋውን ቃል ይዘን ካልተጓዝን በጣም አስቸጋሪ ነው። መንገዱ ውጣ ውረድ ያለበት መንገድ ነው። ዞር ብላችሁ ሕይወታችሁን እዩት። በዘመናችሁ ውጣ ውረድ ያለበት፣ ውጊያ ያለበት፣ ይህንን ተሻገርን ስንል ደግሞ ሌላ ውጊያ ስናከትም graduate ሆነን አናውቅም። ከዚህ ስናልፍ ሌላ ደግሞ ይመጣል። ተዋግተን ደግሞ ድል በድል እግዚአብሔር ያንን ታላቅ ነገር አደረገ ብለን ደግሞ ያንን ማሰብ ካልቻልነው የሚገጥመን ጉዳይ ብቻ ካልሆነ ምንም ልናመጣ አንችልም። ለዚህ ነው እግዚአብሔር በመጽሐፍ ቅዱስ ውስጥ ወደ ኋላ እንዲመለሱ እግዚአብሔር ምን እንዳደረገላቸው የሚተርክላቸው ለዚህ ነው። ስለዚህ የእግዚአብሔርን የተስፋ ቃል፣ እግዚአብሔር ለእናንተ ያለው ነገር አለ፣ ለእኔም ያለኝ ነገር አለ። ያ ነው ምድረ በዳን እንዲቋረጡ ያደረጋቸው፣ ያ የተስፋ ቃል ነው። ያ ተስፋ ቃል ግን በአንድ ሌሊት፣ በአንድ ቀን ከእጃቸው ከ10 ሰዎች ወሬ፣ ክፉ ወሬ የተነሳ ያ የእግዚአብሔርን አጀንዳ የሚያበላሽ። ፍርሃት እኮ ሰው እኮ ይፈራል። እኔ አልፈራም ክርስቲያን ነኝ የሚል ሰው ካለ እኔ ድፍረት እንዳይሆንብኝ የሰው ሕይወት ስለማላውቅ በበኩሌ አላምንበትም። የማይፈራ ሰው የለም። አንድ ፕሮፌሰር በስራዬ ቦታ ወንጌልን ሰበኩለት። ታደ ይስቃል ስለነገርኩት ነው። እና ምን አለ እንደ ብሎ እንደዚህ አይቶኝ፣ ሁሉም መንግስተ ሰማያት መግባት ይፈልጋል፣ ግን ሞትን የሚፈልግ ሰው የለም አለኝ። አየህ፣ ካልሞተ ወይም ካልተነጠቀ ስለማይሄድ መንግስተ ሰማያት አሁን በቃ ልክ እየሰበከኝ ጥሩ ቦታ እንደሆነ እንደምንሄድ፣ ግን ሞትን የሚቀበል የለም፣ ምን እናደርግ አለኝ። እና ሞትን የሚመስል ነገሮች አሉ በመንገድ ላይ። በእውነት ዛሬ እግዚአብሔር አምላክ እኔን ተናግሮኛል፣ እናንተንም ይናገራችሁ በዚህም ቃል። ክብር ለኢየሱስ ይሁን። ይህ ህዝብ 2 ዓመት እኮ ነው ተጓዙት። 40 ዓመት በምድረ በዳ ብሎ እግዚአብሔር ቃል የሚናገረው ከዛ 2 ዓመት ጭምር ነው፣ 38 ዓመት ነው እግዚአብሔር sentence ኡን ይህንን ራድ በእነሱ ላይ እግዚአብሔር ፍርዱን ካስተላለፈ 38 ዓመት ነው ምድረ በዳ ላይ የወደቁት እንጂ for good 2 years የእግዚአብሔርን ቃል እየተማሩ ጥርት ያለ ምስክርነት በሞላበት ቀይ ባህርን የሚያክል፣ ፈርዖንን የሚያክል፣ ያ ከዛ ሁሉ ሰራዊት 10 የሆኑት ታላላቅ የሆኑ ታምራቶችን ሁሉ በመንገድ ይህ ሁሉ ያዩ የእግዚአብሔር ሕዝቦች ናቸው። ለዚህ ዘምረዋል፣ ተወያይተዋል። አንተ ታላቅ ነው አሉ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አሉ። ክብር ለኢየሱስ ይሁን። ያ ሁሉ ታምራት በአንድ ቀን ከፍርሃት አልፎ ወደ አመፅ። ባለፈው ተናግሬያለሁ። ሰው ፈርቶ ቢጮህ እግዚአብሔር ያድናል። መጽሐፍ ቅዱስ በእኔ መረዳት ባየሁት በጩኸት የተሞላ መጽሐፍ ነው። እነ ዳዊት ሁሉ በእኔና በሞት መካከል አንድ እርምጃ ብቻ ቀርቷል እያሉ ጌታ ኢየሱስ ክርስቶስ በመስቀል ላይ አባት አባት ሆይ ለምን ተውከኝ እስከሚል ድረስ ይጮኻሉ። እግዚአብሔር ሰዎች ወደ የት ነው የሚጮሁት? ወደ እግዚአብሔር። የእነሱ ጩኸት ግን ከመጽሐፍ ቅዱስ ጩኸት ለየት ያለ ጩኸት ነው ጮሁት። አለቀሱ ይላል። ለቅሶ ወደ እግዚአብሔር አይደለም፣ ለራሳቸው ማጉረምረም፣ አድነን አይደለም። ለምንድን ነው የምታጠፋ? ልታጠፋን ነው ወደዚህ ምድር ያወጣህን? በግብፅ ምድር ሞተን ብንሆን ኖሮ በሰይፍ ለምን ይጨርሰናል? ከዛም ደግሞ አሮንን ማን ነው ካሌብንና ኢያሱን በድንጋይ ሊወግሩት እነ ሙሴን። ይሄ this is devastation። ከዛ ትልቅ አመፅ ነው። እግዚአብሔርም ደግሞ እግዚአብሔርን ልብ ነካ። በመንገድ ላይ 10 ጊዜ ተፈታተናችሁኝ ያለው ሁሉ ይልቅ ይሄ ፈተና ለየት የሚያደርገው አመፅ ያለበት ፈተና ነው።
የእግዚአብሔርን ልብ ያማረረው፣ ናቃችሁኝ አለ እግዚአብሔር ራሱ፣ ራቃችሁኝ ብሎ እግዚአብሔርን ያስቆጣው ወደ እግዚአብሔር መጮህ ሳይሆን በእግዚአብሔርና በእግዚአብሔር አገልጋዮች ላይ ነው ጮሁት። ቃሉን አነባለሁ። አንድ ስፍራ ኢያሱና ካሌብ ግን፣ ሃሌሉያ፣ የእግዚአብሔር መንፈስ ያለባቸው፣ ልዩ መንፈስ የነበራቸው ሁለቱ አገልጋዮች በዛ ሁሉ ሺህ ሕዝብ ተቃውሞ ደርሶባቸው፣ rejection is very heavy። ሰው rejected፣ አንድ ሰው እንዲሁም እናንተ reject ቢያደርግ ምን ያህል መንፈሱ ከባድ እንደሆነ ታውቃላችሁ። በዛ ሁሉ ሕዝብ rejected መሆን ደግሞ መጣል፣ አልፎም ለመግደል ድንጋይ ሲያነሱባቸው እስቲ ለሁለት ሰዎች፣ ከዛ ሙሴንና አሮንም ጨመሩት። ቀላል ነገር አልነበረም። የእግዚአብሔርን ተስፋ ቃል ጥሎ እነሱንም ለማስጣል ሙከራ ተደርጎ ነበር፣ ግን አልተሳካላቸውም። እግዚአብሔር አዳናቸው። ክብር ለኢየሱስ ይሁን። መንፈሳቸውን ጠበቀ። በዛ እሳት መካከል አሁን እኔ ሲያይ እንደ ድራማ ነው ውስጤ የሚሰማኝ። በዛ ሰፈር crowded ሆኖ ነው ተበታትኖ የሚኖር ህዝብ አይደለም። እግዚአብሔር ኑሩ ያለውን ቦታ ነው የሚኖሩት። ሰፈሩ ራሱ ጉዞ እግዚአብሔር ዳመናው ሲቆም እዛ ነው ዳሱን ሰርቶ የሚሰሩት። ሲሰሩ እግዚአብሔር አንዱ በ north በነገድ ስለሆነ north ላይ ድንኳኑ እንዲተክል የተባለ በ north ነው እንጂ እንትን የለማ፣ በስርዓት ስለሆነ crowd ነው አንድ ላይ የሚለው። ያ ሁሉ ህዝብ በአንድ ድምፅ አንድ ጊዜ ሰው ላይ ሲወጡ፣ እግዚአብሔር ላይ ሲወጡ ቀላል አልነበረም። ከዚህ ሁሉ ጩኸት እውነትን የሚመስል ልብን የሚያነሳሳ ከዚህ ጥሶ ማለት ጌታ ልጆች ወጥቶ ከእግዚአብሔርን ዞር አድርጎ መንገዳቸው ሲሄዱ ውሎም አድሮም ሌላ አደጋ፣ ሌላ ነገር ሲያጋጥማቸው በሕይወቴ ዘመን ታዝቤያለሁ። መጽሐፍ ቅዱስም ደግሞ የሚናገረው እሱን ነው። አልሰለሉም። ከግብፅ እግዚአብሔር ሲያወጣቸው እኔ የእስራኤልን ልጆች ለቅሶ ሰምቼ ነው አለው እግዚአብሔር። አየሁት፣ ሰማሁት፣ ግብፃውያን ያደረገባቸውን ግፍ አየሁት፣ ከሰማይም ወረድኩ አለ እግዚአብሔር። ክብር ለኢየሱስ ይሁን። ዘጸአት ምዕራፍ 3 ቁጥር 8 ጀምሮ አንብቡት። እኔ የሕዝቤን ችግር አይቼዋለሁ፣ ከዚህ ምድር አወጣቸው ዘንድ ከሰማይ ወረድኩ ብሎ እግዚአብሔር የተናገረላቸው ከዛ ወደምትሻል፣ ከባርነት ወደ ነፃነት፣ ከድህነት ከጉስቁልና ወደ ብልጽግና፣ ወደ ሰላም፣ ወደ እረፍት ይላል እግዚአብሔር ቃል ራሱ። ወደዛ ታወጣ ዘንድ ሙሴ እኔ ከእናንተ ጋር፣ ዘጸአት ምዕራፍ 3 ቁጥር 12 ላይ እኔ በእውነት አለ ጌታ ኢየሱስ ክርስቶስ ብዙን ጊዜ እውነት እውነት እላለሁ እንደሚለው እግዚአብሔር ሙሴን እኔ በእውነት ከእናንተ ጋር እሆናለሁ። ሃሌሉያ! ይሄ የተስፋ ቃል ነው። እግዚአብሔር አሁን እያንዳንዳችን እኔ ከእናንተ ጋር በእውነት እሆናለሁ አስረግጦ ነው ጌታ ተናገረው። ይህንን ቃል አልሰሙም። ወደ ግብፅ መመለስ እግዚአብሔር የተናገረውን በሙሴ በኩልም የመጣውን ድምፅ፣ እግዚአብሔርን ድምፅ ቢያውቁ ኖሮ ወደ ግብፅ እንመለሳለን ባይሉ ነበር። እኔ እንዲሁም ምርጫ ቢሆን ወደዚህ እንዳይገቡ disobedience ነው አለ። ወደ ግብፅ ከሚመለሱ በዛ ምድረ በዳ እግዚአብሔር እነሱ ምርጫ ሳይሆን እግዚአብሔር በምድረ በዳ እዚሁ ትሞታላችሁ ያለው ይሻላችኋል ብዬ እንዲሁም እግዚአብሔርን ተቀብያለሁ። ለምን እንደሆነ ያሳያችኋለሁ። ከእግዚአብሔር ቃል ማለት ነው። አንድ ዘጸአት ምዕራፍ 10:28 ላይ ከፈርዖን አፍ የወጣ ቃል ነበር። የእግዚአብሔር ሰው ሙሴም ደግሞ አስረግጦ ቃል ኪዳን ነበራቸው። ቃል ገብቶ ነበር ሙሴ፣ እንዲሁ አልወጣም። እንዲህ አለ ፈርዖን፣ ከእኔ ዘንድ ሂድ፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ አለው። የእግዚአብሔር ሰው ሙሴም ደግሞ እንደተናገርህ ይሁን፣ ፊትህን እንደገና አላይም፣ እንደተናገርህ ይሁን፣ ፊትህን ዳግመኛ ፊትህን አላይም። ይሄ የእግዚአብሔር ዝም ብሎ የምናገረው አይምሰላችሁ።
የእግዚአብሔር ሰው ከእንግዲህ ወዲህ የፈርዖንን ፊት እንደማያይ ከእግዚአብሔር ጋር ግንኙነት ያለው ሰው በመሆኑ አውቋል። እኔ ፊትህን አላይም፣ ፊቴን ካየው እገልሃለሁ እኮ ነው። እንደ ተናገርክ እንደ አፍህ ይሁንብኝ፣ እኔ አንተን ፊት ካየው ግደለኝ ነው አለው ሙሴ። ሙሴ ህዝቡን ተሸክሞ የህዝቡ መሪ እኮ ነው። እስራኤል ከሙሴ ኋላ ተሰልፈዋል። ይሄ የእግዚአብሔር ቃል ወጥቷል። ቢሰልሉ እኮ ሞት ነው የሚጠብቃቸው። ፈርዖን አይለቃቸውም። ቃል ወጥቷላ። ኪዳን ነበር። እገላቸዋለሁ፣ አጠፋቸዋለሁ፣ ግደለን የሚለው ቃል ተፈራርሞ ነው ወጣው። ይህ መንፈስ ነው። ሙሴ እግዚአብሔርን መንፈስ ነው የሚወክለው። ፈርዖን ሌላ መንፈስ ነው የሚወክለው። ይሄ እኮ በዓለም ደረጃ እንኳን እንትን አላ ሰው ተፈራርሞ አለ አይደል? በአንድ ነገር ላይ ቃል ኪዳን ገብቶ እኮ ይፈራረማል ሰው። ይህንን ያህል ነው። እኔ ባየህ ጊዜ፣ ፊቴን ባየህ ጊዜ እገልሃለሁ፣ ፊቴን ባየው ጊዜ ግደለኝ እንደ ቃል። 2 ዘጸአት ምዕራፍ 14 ቁጥር 12 ላይ ሙሴ የእስራኤልን ሕዝብ እንዲህ ብሎ ተናገረ። ቀይ ባህር አጠገብ ሲደርሱ የፈርዖን ሰራዊት ከኋላ ሲመጡ ሕዝቡ ደግሞ መጮህ ጀመረ። ሲጮህ ሙሴ ይህንን ቃል ተናገረ። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ሃሌሉያ! ክብር ለኢየሱስ ይሁን። አታዩትም። እግዚአብሔር ቃሉን አይለውጥም። ይሄ እኮ ሙሴ ዝም ብሎ አይደለም፣ ከእግዚአብሔር የሚቀበለውን ነው። ለዘላለም ግብፃውያን አታይም። ይሄ እግዚአብሔር ቃል ኪዳኑ ነው። እንመለሳለን። አቤት አቤት፣ እግዚአብሔር ቃል እኮ ወጥቶባቸዋል። They will never see again. ግብፃውያንን አያዩ። ግብፃውያንን ለዘላለም እኮ ነው እግዚአብሔር ያለው። ኢየሩሳሌም ከተማው ስትፈርስ፣ የእስራኤል ልጆች ሲማረኩ ተመልሶ ደግሞ ወደ ግብፅ የሸሹም ነበሩ። ከጊዜ ቆይታ ከስንት ብዙ ዓመታት በኋላ በራሳቸው። በዛ ላይ ሙሴ በዳግም ላይ ለሚመጣው እንኳን እነኚህ በምድረ በዳ ይቀራሉ፣ ወደዛ የሚገቡ ወደ ተስፋይቱ ምድር የሚገቡት እንኳን ስለ ግብፅ ተናግሮባቸዋል። እንዲህ የሚል ቃል ነው። ሙሴ በእስራኤል generation ላይ እንዲህ የሚል ትንቢት ተናግሮ ነበር። ከእንግዲህ ወዲህ ተመልሰህ አታያትም። እስቲ አስቡ፣ ሙሴ አልረሳም። በቀይ ባህር ማዶ በግብፃውያን ምድር ከአፉ የወጣውን ቃል አልረሳም። እንደገና ትንቢት ተናገረ በ generation ኑ ላይ፣ በትውልዱ ላይ። ከእንግዲህ ወዲህ ተመልሰህ አታያትም ባሉህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልስሃል። ብትተላለፍ ማለቱ ነው። ለ generation ነው ይሄ። በዛም ወንዶችና ሴቶች ባሪያዎችን ትሆናችሁ ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም አለ። ምን ያህል ባርነትን እዛ ተመልሶ ባርነትን እንኳን አያገኙም። ይህ ዘዳግም ምዕራፍ 28 ቁጥር 68 ላይ ያለው ነው። Nobody like you ነው አለ እግዚአብሔር። እግዚአብሔር እኮ ከኛ ጋር እኮ ከሌለ እውነትን እኮ ነው። ክብሩ ሞገሱ አሁን ዘራፍ የምንለው እግዚአብሔር ከኛ ጋር ስለሆነ ነው። ክብሩ ከኛ ጋር ስለሆነ፣ ጸጋው ከኛ ጋር ስለሆነ ነው። እኔ አሁን እንደዚህ ቆሜ የምናገረው በመርከብ እንኳን አሁን ቀይ ባህር ኑ አለቃ እንምር እንደ ሙሴ እኮ ቀይ ባህርን የሚከፍል መስላቸው ይሆናል። እግዚአብሔር እኮ ከእናንተ ጋር የለም እኮ ነው አለው። ወደ ግብፅ ተመልሳችሁ ራሳችሁን እንኳን ብትሸጡ የሚገዛችሁ የለም። ይሄ ቃል በጣም ነው shock አደረገኝ። እንቅጩን ነው ለ generation ኑም የተናገረው። Nobody like you ነው አለ። በቃ ዋጋ የላችሁም። ለምን? እግዚአብሔር ከእናንተ ለካ ሰው እግዚአብሔር ከሰው ሲለይ ለካ ሌላ ቀርቶ ባርነትም ውድ ይሆናል። ባሪያ ለመሆን እንኳን በእውነት ባሪያ ለመሆን ባሪያ ለመሆን ነው። ውድ እንደመሆንባቸው ብትሸጡት ራሳችሁን እንኳ ማንም አይቀበላችሁ ይመስላችኋል። ወደ ግብፅ እንመለስ ስለው በእነሱ ምክንያት የግብፅ እናቶች አባቶች አንጋፋ ልጆቻቸውን አጥተዋል። የረሱ ይመስላችኋል። ለቅሶ ላይ እኮ ነው ግብፅ። በእነሱ የተነሳ እኮ የግብፅ ሰራዊት በቀይ ባህር ተቀጥቷል። ፈርዖን የረሳው ይመስላቸዋል። ወደዛ ሲመለሱ ዛሬ አሁን እንምረጥ፣ አለቃውን እንምረጥ ባሉ ወይም በመርከብ ቢሻገሩ ግብፁ ዌልካም ብለው የሚቀበላቸው ይመስላችኋል? አልሰለሉም። ግብፅን ቢሰልሉ ኖሮ አልኩት ይህንን ሲያይ ቁጣ ውስጥ ነው። እንዲሁም ደግሞ እግዚአብሔር በሌለበት ማንም ፈርቶ ይገርማል። እና ሰው ሲጨልምበት የምሰራው ስራ ይሄ ነው። አይምሰላችሁ። እግዚአብሔር ቤት ስንኖር ጸጋ ስለሸፈነን ነው። ሰው እኮ ድሮ የማይሆነውን ነገር ያደርጋል። እቺ ብርሃን ውስጥ ነው የብርሃን ልጆች የተባልነው። እቺ ብርሃን ብትጨልም እንደ እብድ እኮ ነው ሰው የሚሆነው። 90 ዲግሪ እኮ ነው ነገሩ የሚገለበጠው። ሰው እኮ የሚወስነው ውሳኔ ራሱ የሚያደርገው ነገር እኮ በቃ ያበደ ሰው የሚያደርገው ነው ሰው የሚያደርገው። የእግዚአብሔር ሰዎች እኮ ናቸው። ሰው ከእግዚአብሔር ሲለይ ጤና አይምሮ አይኖረውም። የቀና መንፈስ አይኖረውም። Guidance የለውም። ምን እንደሚመርጥም አያውቅም። ሞት መሆኑም እንኳን ሞት እኮ አውቆ ቢመርጡስ መስላችኋል? ወደ ግብፅ መመለስ የሚችሉት እንኳን መስሏቸዋል። ቢመለሱም እንኳን ምን እንደሚጠብቃቸው አያውቁም ነበር። ከዛ ዘኍልቍ ምዕራፍ 14 ቁጥር 43 ላይ እግዚአብሔር ሙሴን ይሄ ሕዝብ በእኔ ላይ አጉረመርሟል፣ ሰምቻለሁ፣ እኔን ነው ናቁኝ፣ ሬሳቸው ነው አለ። በዚች ምድረ በዳ ውስጥ ይቀራሉ እንጂ እቺ ምድር አይወርሱትም። ግን ልጆቻቸው ምድሪቷን ይወርሳሉ። ሄዶ ጎበኙት። ለስለላ 40 ዓመት ነው፣ 40 ቀን ነው። እነሱ ደግሞ 40 ዓመት። ፍርዱ ይሄ ነው። በ40 ቀን ሄደው የሰለሉትን ምድር በ40 ቀን መከራን፣ ስቃይን፣ ሞትን እንጂ ከ20 ዓመት በላይ የሆኑት ሁሉም እንዳይመስላችሁ። 20 ዓመት ቅድም ብያለሁ፣ ለጦርነት የሚበቁት ከ20 በላይ ነው። ከ20 ዓመት በላይ የሆነው ሰው ይህንን ቃል የሰማው፣ ቀይ ባህር ሲከፈል ይሄ ሁሉ ያየ፣ አሁን ደግሞ እግዚአብሔር ላይ ያመጹት ሰዎች ምድሪቷን አይወርሱትም፣ እዚሁ ምድረ በዳ ይቀራሉ፣ እዚሁ ይሞታሉ ብሎ እግዚአብሔር ሲያስተላልፍ ተያይዞ መጡ። ሙሴ አሉ፣ ሀሳባችን ለውጠናል አሉ። እስኪ አንብቤ ልተው። እስኪ 40 ከቁጥር 40 ጀምሬ ላንብበው። ሃሌሉያ። ከ39 ልጀምር። ሙሴም ይህንን የእስራኤልን ልጆች ሁሉ ነገር ሕዝቡ እጅግ አዘኑ፣ ሁሉ ነገረ። ሕዝቡም እጅግ አዘኑ። በነጋውም ማልደው ተነሱ፣ ወደ ተራራውም ራስ ወጥቶ እነሆ መጣን፣ እኛ በድለናል፣ እግዚአብሔር ወዳለው ስፍራ እንወጣለን። እነሆ መጣን አሉ እኮ፣ ተያይዘው መጡ ወደ ሙሴ። እግዚአብሔር ፍርዱን ሲያስተላልፍ ደግሞ ደነገጡ፣ አዘኑና ተያይዞ መጡ። በቃ ሀሳባችን ለውጠናልና ወደ ከነዓን እንገባለን። ሰልፍ ሰልፍ እኮ ነው። እዛ እንገባለን አሉ። ወደ ሰልፍ እንወጣለን። ሙሴም አለ፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? አይጠቅማችሁም። እግዚአብሔር በእናንተ መካከል አይደለምና በጠላቶቻችሁ ፊት እንዳትወድቁ አትውጡ። አማሌቃዊና ከነዓናዊ በፊታችሁ ናቸውና በሰይፍ ትወድቃላችሁ። እግዚአብሔር ከመከተል ተመልሳችኋልና እግዚአብሔር ከእናንተ ጋር አይሆንም። እግዚአብሔርን ከመከተል ተመልሳችሁና እግዚአብሔር ከእናንተ ጋር አይሆንምና አትውጡ። ወደ ከነዓን አሁን የሚገቡት ከ40 ዓመት በኋላ የእናንተ ልጆች ናቸው ካሌብና ኢያሱ ጋር እንጂ እናንተ አሁን እዛም ብትሄዱ በሰይፍ ነው። እንዲሁም ቀናችሁን ብትጠብቁ ይሻላችሁ። ቀናችሁን 40 ዓመቱን አለ አይደለም። እኔ calculate አደረግኩ። 40 ዓመት ውስጥ እዛ የገቡት ከ6000 ስንት ነው ቁጥሩ የምታስታውሱት? 40 ዓመት ውስጥ ይዋለዳሉ አይደለም? እነዛ ልጆች የሚገቡት generation ውጪ ከግብፅ የወጡት አሁን አመፃ ውስጥ የገቡት ሰዎች በቁጥር ስሌቱ በግምት በቀን ከ80 እስከ 100 ሰው ነው የሚቀበረው። በቀን 40 ዓመት ውስጥ calculate አድርጉ። በየቀኑ በዛ ሰፈር ለቅሶ ነው። ለራሳቸው መከራ በልቶ ልጆቻቸውንም መከራ። Generation ኑ እኮ ተቀጣ በ40 ዓመት። እዛ መግባታቸውን ብቻ አትዩ፣ መከራ ነው ያዩት በእነሱ ምክንያት። እግዚአብሔር ከነሱ ጋር እንዳለ አላሰቡምና ይሄ መከራ ደርሶባቸዋል። ስለዚህ ወደ ግብፅ አልተመለሱም፣ ወደ ከነዓንም አልገቡም። በምድረ በዳ ግን 40 ዓመታት በመንከራተትና በሞት አለፉ። እነሱ ብቻ አይደለም፣ ልጆቻቸው ብቻ አይደለም የተሰቃዩት። በአካባቢው ያሉት ነገስታቶች፣ በከነዓን ምድር ያሉት የእነሱ ጠላቶች የሆኑት ሁሉ መከራን አስረዝሙባቸው። መከራን እኮ አስረዝምባቸው። እንፈራለን ያሉት ሰዎች እኮ እነሱን ይፈራሉ። በጊዜ ይመጡብናል ብለው ይህ ከግብፅ ከወጡ በኋላ ቀይ ባህር ላይ እግዚአብሔር ያደረገውን ታምራትን ሰምቶ፣ በፈርዖን ላይ እግዚአብሔር ያደረገውን የእግዚአብሔርን ክንዱን ብርታት ሰምቶ ይመጡብናል ብለው በዙሪያ ያሉት እኮ ተንቀጥቅጦ ነው እነሱን በፍርሃት የኖሩት። እዛ በ2 ዓመት ውስጥ ገብቶ ቢያገላግላቸው ምን አለበት አልኩት። እኔ በእውነት ስቃያቸውን እኮ አበዙባቸው። በቃ 40 ዓመት ይፈራሉ እኮ ቀንና ሌሊት። እነዚህ እዛ ሞታሉ፣ በዙሪያ ያሉት ተንቀጥቅጦ። እስኪ ሁለት ይህንን ከየት አገኘ እንዳትሉኝ፣ ኢያሱ ምዕራፍ 2 እናንብብ። ሃሌሉያ። በጣም ድንቅ ቃል ነው። አንድ እህት ነች እቺን ምስጢር ያወጣችው፣ እኛ መከራ በልተናል ብላ። ቁጥር 9 ጀምሬ ላንብበው። ትዝ ይላችኋል። አንድ ኢያሱ ደግሞ 40 ዓመት አልቆ እሱም ደግሞ ሰላዮችን ላከ። ሁለት ናቸው ደግሞ የተላኩት፣ 12 ሳይሆኑ ሁለት። እሱ የላከው በካሌብና በራሱ ቁጥር ይሁን አላውቅም፣ ግን ሁለት ናቸው የተላኩት። ከተማ ገብቶ አንድ ሴትዮዋ ከተማ መግባታቸውን ሲያውቁ ሲያስፈልጉ ለማስገደል ማለት ነው፣ ሲያስፈልጉ በቤቷ ደብቃ ነፍሳቸውን ያዳነችው ሴትዮዋ የተናገረችውን ቃል ነው የሚያነብላችሁ። እንዲህ አለቻቸው፣ ሰዎችንም እንዲህ አለቻቸው፣ እግዚአብሔር ምድሪቱ እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅኩ። ከግብፅ ምድር ባወጣችሁ እግዚአብሔር የኤርትራን ባሕር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት በእናንተ ፈጽማችሁ ባጠፋቻቸው በሁለቱም በአሞራውያን ነገሥታት በሲሖንና በዐግ ያደረጋችሁትን ሰምተናል። ይህንን ነገር ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ፣ እኔ ለእናንተ ቸርነት እንደሰራሁት እናንተም ደግሞ ለአባቴ ቤት ቸርነት እንድትሰሩ፣ አባቴንና እናቴንም ወንድሞቼንና እህቶቼንም ያላቸውንም ሁሉ እንድታድኑ፣ ሰውነታችንም ከሞት እንድታድኑ። ይሄ ልመና ነው። ከሞት እንድታድኑ። እኛ ሰምተናል እግዚአብሔር በእናንተ ያደረገውን፣ ልባችን ቀልጧል አለች። እንደምትጨርሱን እኛ እርግጠኛዎች ነን አሉ። በቃ ገና ስትወጡ የኤርትራን ባህር እግዚአብሔር ሲከፍል፣ ነገስታትን ገጥማችሁ ስታሸንፉ፣ ስታጠፉት፣ እኛ ሰምተን እዚህ ልባችን ቀልጧል። እነዛ ሄዶ ሰፈሩን ልብ ያቀለጠ እኮ ኃያላን ሰዎች ብሎ ያሉት እነሱ ራሳቸው ችግር ውስጥ ነን አለች ሴትዮዋ። ምን ያህል እንግዲህ እድሜዋ ስንት እንደሆነ አላውቅም። እንግዲህ ታውቃለች ታሪኩን በደንብ። እባክን እንዳናልቅ፣ እንዳናልቅ አትጨርሱን። እግዚአብሔር አምላካችሁ በላይ በሰማይም በታች በምድርም፣ ሃሌሉያ፣ ከእናንተ ጋር የሆነው ታላቁ ጌታ ምክንያት እኛ እናንተን እኮ አለች ፈርተናል፣ ልባችን ቀልጧል። አሁንም እኔና ቤቴን አድነን አለች። አይገርማችሁ? 40 ዓመት እነሱ ሲንከራተቱ ጠላቶቻቸውም እየተንከራተቱ እኮ ነው። በለቅሶ ነው ያሉት። ይመጡብናል፣ መቼ ነው የሚመጡብን? ይገቡብናል፣ ይጨርሱናል። እግዚአብሔር ግን ታማኝ ነው። ክብር ለኢየሱስ ይሁን። ቢያምፁም ግን እግዚአብሔር እንደተናገረው አድርጓል። ሆኖም እግዚአብሔር ቸርነትን ከሕዝቡ አላራቀም። በዛ መከራ ውስጥ ሞት እንኳን ቢሞቱም 40 ዓመት ውስጥ ያኖራቸው እግዚአብሔር ነው። ክብር ለኢየሱስ። እግዚአብሔር ፈጣሪ አምላክ ብቻ አይደለም፣ የሚያኖር ጌታ ነው። 40 ዓመት በቀን በዳመና አምድ መንገድ ይመራቸው ነበር፣ በሌሊትም በእሳት አምድ ያበራላቸው ነበር። ያስተምራቸውም ዘንድ መልካሙንም መንፈስ ሰጣቸው ይላል። በጣም የገረመኝ ነው። እግዚአብሔር መንፈስም በመካከላቸው ነበር። ለአገልጋዮች መልካምን መንፈስ አልወሰደባቸውም፣ ያስተምራቸው ነበር። Generation ኑ ይማራል እግዚአብሔርን ቃል። መናን ከአፋቸው አልከለከለም። በጥማታቸው ውሃን ይሰጣቸው ነበር። ልብሶቻቸውም አላረጁም፣ እግሮቻቸውም አላበጡም። በጠላቶቻቸውም ላይ ድልን አቀዳጁ። ልጆቻቸውም ከሰማይ ከዋክብት እንደ ሰማይ ከዋክብት አበዛ። ይሄ ከዘፍጥረት ምዕራፍ 15 ቁጥር 5 ለአብርሃም የተገባው ቃል ነው እዚህ የተፈጸመው። በዛ 40 ዓመት ውስጥ ሞት ብቻ አይደለም፣ ይበዙ ነበር። እግዚአብሔር ለአብርሃም የገባው ቃል እዚህ ተፈጽሟል። በዛ ምድረ በዳ ውስጥ። ነህምያ ምዕራፍ 9 ቁጥር 19 እስከ 24 ስታነቡ ታገኛላችሁ። ሲጸልዩ ነህምያ ከሕዝቡ እስራኤል ፊት እግዚአብሔር ለዚህ ሕዝብ በምድረ በዳ ያደረገላቸውን ሁሉ፣ ምሕረት እንዳደረገ፣ እግዚአብሔር ቸርነት እንዳደረገ ሁሉ ይጸልዩ ነበር። ያንን ጠቅሶ ከእግዚአብሔር እይታ የወጣ ሰው ውጤቱ ይሄ ነው። ከእግዚአብሔር እይታ ሰው ሲወጣ ፈርቶ ሌሎችንም ያስፈራራል። ከህይወት ይልቅ ሞትን ሲመርጥ አይተናል። ሌላ ደግሞ ያለ ጊዜው የሆነው ነገር ከዚህ የምንማረው ማለት ነው። ከጥፋት ቀጥሎ ያለ ጊዜው የሚሆኑ ነገሮች ሁሉ ዋጋ ያስከፍላሉ። እግዚአብሔር በመጀመሪያው ጫፍ ላይ ሲደርሱ ሕዝቤ እኔን ሰምቶኝ ቢሆን ኖሮ በጠላቶቻቸው ላይ ክብሬን ባሳየው ነበር ባለው ሁኔታ ላይ ወደ ግብፅ መመለስ ምርጫቸው ሆኖ እግዚአብሔር ውሳኔውን ካስተላለፈ በኋላ በቃ ሀሳባችን ለውጠናል። It's too late, too late። እግዚአብሔር ለሰው እድል ይሰጣል። እኔ ትልቅ ነገር ነው ከዚህ ስፍራ የተማርኩት። ሁለተኛው ነገር እድል ይሰጣል እግዚአብሔር። Chance ይሰጣል እግዚአብሔር። የ chance አምላክ ነው እግዚአብሔር። ይሸከማል እግዚአብሔር። ይምራል እግዚአብሔር። ግን time አለው። በጣም የገረመኝ divine የሆነ፣ መለኮታዊ የሆነ ጊዜ አለው። ተለጦ እንዲሁ በቃ እንደ ስድ የሚሄድ ነገር የለም። ነገሮች ጅማሬም ይኖራቸዋል፣ ፍጻሜም ይኖራቸዋል። መንገድም ያልቀዋል። መንገድ አለቀባቸው። It's gone. It's too late. ሙሴ አይጠቅማችሁ። ያለ ጊዜ፣ ያለ ጊዜ ነገሮች ከተበላሹ በኋላ ስንት እድል በእጆቻችን ተበላሽቷል። በዘመናችን ስንት ያልተጠቀምናቸው እድሎች ተበላሽተዋል። መጥቶ ሳንጠቀምባቸው ስንት ነገር በሕይወታችን አልፏል። ማግኘት የማንችለው አሁን ነገ ማግኘት አንችልም። It's gone. ያለ ጊዜ የሚሆኑ ነገሮች ዋጋ ያስከፍላሉ። ያለ ጊዜ it's too late። ትልቅ ነገር ነው ከዚህ የተማርኩት። ከሁኔታዎች ሁሉ በላይ ግን እግዚአብሔርን ያዩት፣ የቀና መንፈስ የነበራቸው እነ ኢያሱና እነ ካሌብ፣ ሃሌሉያ፣ አምላካቸውን እይታቸው እግዚአብሔር ያደረገውን፣ እግዚአብሔር የተናገረውን በተስፋ ቃል ላይ ቆሞ ወደፊትም ደግሞ እግዚአብሔር ደግሞ እንደሚረዳቸው ያመኑ ናቸው። የእኛ ምርጫ ይሄንን መሆን አለበት። ክብር ለኢየሱስ ይሁን። አሜን ትላላችሁ? ሃሌሉያ። የእኛ ምርጫ ይሄ መሆን አለበት። ኢዮብም አለ በዚህ ጉዳይ ላይ፣ ኢዮብም የተናገረው አንድ ቃል በጣም ልቤን የነካው ቃል፣ "ስጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጄ አኖራለሁ። እነሆ ቢገለኝም እንኳን እርሱን በትዕግስት እጠብቃለሁ። ነገር ግን መንገዴን በፊቱ አጸናለሁ" አለ። ኢዮብ 13:15፣ ከ14 እስከ 15። ነገር ግን መንገዴን በፊቴ አጸናለሁ፣ ቢገለኝም እንኳን ጌታን እጠብቃለሁ። ሃሌሉያ። ነገር ቢከብድባችሁ በዘመናችሁ ላይ ቅድም እንዳልኩት እንደ መሰናከል ሩጫ ነው ህይወት። መሰናከል ሩጫ ይህንን ዘለን ስንሄድ የሚቀጥለው ደግሞ መዝለል አለብን። ውጊያ እንደዛ ነው፣ አይቆምም። አለቀልህ ዛሬ አትበሉ። ነገ ምን እንደመጣ አታውቁም። ተዘጋጁ። መጽሐፍ ቅዱስ የሚለው እስከ ዓለም ፍጻሜ ነው፣ ከዚህ ምድር ፈጽመን እስክንሄድ ድረስ ውጊያ አለ። ኮሮናም ቢያልፍ ደግሞ ይኖራል። አንዋሽ፣ አንሳት። ይልቁንስ የተስፋን ቃል ይዛችሁ፣ ሃሌሉያ፣ ወደፊት ገስግሱ። የሚያስፈራ ነገር ካጋጠማችሁ ወደ እግዚአብሔር ጩሁ። ሃሌሉያ። እግዚአብሔር የሰውን ጩኸት ይወዳል፣ የልጆቹን ጩኸት ይወዳል። እንንጫጫ በእግዚአብሔር ፊት ይሻለናል፣ ይሻለናል። ሃሌሉያ። ምርጫችን የካሌብና የኢያሱ ምርጫ ይሆንልን። አራተኛው ከዚህ የተማርኩት አንዱ የእግዚአብሔር ታማኝነት። ሃሌሉያ። እግዚአብሔር ስለ ራሱ ይመሰክራል። ምስክርነት አለው፣ ያደርገዋል። እግዚአብሔር የተናገረውን የተስፋን ቃል ፈጸሙ። ቅድም ካነበብኩት ገቡ እኮ ነው። ሃሌሉያ። Generation ኑ እኮ ገባ። ኢያሱና ካሌብ ይዞት እኮ ነው። ሁለታቸው ጋራ generation ኑ እኮ ገባ ስተት ብሎ ዮርዳኖስን፣ ሃሌሉያ፣ እየከፈሉ ኢያሪኮን እየመቱ፣ ክብር ለኢየሱስ ይሁን። ለምን? ከእግዚአብሔር አብሮነት የተነሳ ድል በድል እግዚአብሔር የተናገረው የተስፋ ቃል ምንም እንኳን ቢዘገይ ይፈጸማል። እሱ ተናግሯልና። እግዚአብሔር ለእኔና ለእናንተም ታማኝ ነው። አሜን፣ አሜን። የከበደባችሁ ነገር እንኳን ቢኖር፣ የከበደብኝ እንኳን ነገር ቢኖር፣ ያስፈራራኝ ነገር እንኳን ቢኖር፣ ለሰው የማትናገሩ፣ ውስጣችሁ ግን ይፈራል፣ ግን አታሳዩ። እግዚአብሔር አለልሽ። በእውነት እግዚአብሔር አለልህ። እግዚአብሔር አምላክ አለ። ከእኛ ጋር እግዚአብሔር አለ። ከሁሉም ይልቅ ኢማኑኤል፣ ሃሌሉያ። ስሙ ኢማኑኤል ይባላል። አመጣጡ ራሱ ኢማኑኤል፣ እግዚአብሔር ከሕዝቡ ጋር፣ ኢማኑኤል፣ እግዚአብሔር ከእኛ ጋር። ይሄ መፈክር አይደለም። It's real. It's real. Christianity ሃይማኖት አይደለም፣ ህይወት ነው። አይተናል፣ ቀምሰናል። ጸጋ በውስጣችን አለ። የመንፈስ ቅዱስ ማደሪያዎች ነን። እግዚአብሔር እጅ ከኛ ጋራ፣ የተቀባን ሕዝብ፣ የንጉሥ ካህናት የተባለልን። ሃሌሉያ! እግዚአብሔር እኛን የሚያየው በዚህ ነው። እኔ አሁን በፊታችሁ ስቆም እናንተ ብርሃኑ ብላችሁ ነው፣ እግዚአብሔር ካህን ነው ይላል። ሃሌሉያ! እንደምታዩት አይደለም። አምላኬ እኔን የሚያየው የልጁን ደም ነው የሚያየው በእኔ ላይ። እግዚአብሔር የሚያየው የከፈለው ዋጋ ነው የሚያየው እግዚአብሔር። እኔ ራሴን እንደሚያየው አይደለም እግዚአብሔር እኔን የሚያየኝ። የንጉሥ ካህናቶች፣ ቅዱስ ሕዝብ፣ ሃሌሉያ፣ ለርስቱ። አሁን መላእክቶቹ መጥተው ቢያስተዋውቁኝ ወንድማችን ብርሃኑ ቃሉን ያቀርባል ብለው አይሄዱም። ካፕቴን የንጉሥ ካህን፣ ሃሌሉያ፣ ቅዱስ ሰው፣ ለርስቱ የተለየ ወገን የአምላካችን የእግዚአብሔርን ቃል ያቀርቡልናል ይላሉ። ሃሌሉያ! እግዚአብሔር እናንተን የሚያውቀው በዚህ ነው። በእውነት ለእኔ it's real, it's real። እግዚአብሔር እኛን የሚያየው እኛ ራሳችን እንደሚያየው አይደለም፣ እንደምናየው አይደለም። ለየት ያለ ነው እግዚአብሔር እኛን የሚያየው። በእግዚአብሔር ከፍታ ውስጥ ግቡ። ዘመንም ያልፋል፣ ጊዜም ያልፋል። ያገኘም ያጣ፣ ያጣም ደግሞ ያገኛል። ይሄ በዓለምም በውጭ ያሉትም የሚሆኑ ነገር ነው። በሆነው ባልሆነው ነገር ሁሉ ላይ እግዚአብሔር ላይ አናጉረመርም። እግዚአብሔር ዛሬም ከኛ ጋር ነው። ሃሌሉያ። ራዳን ካንዳራላባሲ። ሃሌሉያ። ይህንን የተስፋ ቃል ላይ ለመቆም እግዚአብሔር ከኛ ጋር መሆኑን በምን አውቃለሁ? ለእኛ ለቤተ ክርስቲያን፣ ለእኛ ለቅዱሳን፣ ለእግዚአብሔር ልጆች መንፈስ ቅዱስ ራሱ ምስክር ነው በውስጥሽ። የተስፋ ቃል አለን የተጻፈ። ያለፍሽበት የትናንቱን ታምራት የቀይ ባህርን ብቻ አይደለም። መጽሐፍ ቅዱስ ታሪኩ በቀይ ባህር ብቻ ላይ ቢቀር ኖሮ አልሰብካችሁም ነበር። ታሪኩ ስለቀጠለ ነው። አሜን ትላላችሁ? እዚህ አላችሁ አላችሁ አይደል? እስቲ አሜን በሉ። ታሪኩ ስለቀጠለ ነው። በቀይ ባህር ላይ ድንቅና ታምራቱ እዛ ቢቆሙ ኖሮ አልሰብካችሁም ነበር። ታምራቱ ቀጥሏል። ክብሩ ቀጥሏል። ኃይሉ ቀጥሏል። ቃሉ ቀጥሏል። የተስፋ ቃሉ ቀጥሏል። መንፈሱ ቀጥሏል። ሃሌሉያ! መልካምነቱ እንዲሁም ጨምሯል። መቀጠል ብቻ አይደለም፣ በእኛ ዘመን ጨምሮልናል። የጌታ ልጆች፣ ክብር ለኢየሱስ ይሁን። በእግዚአብሔር ቃል ውስጥ ሆነን እግዚአብሔርን እያየን እይታችን አስተካክልን። እነዛ ሰዎች እኮ እምነታቸውን ከእጃቸው ያወጣው እይታ ነው። እግዚአብሔርን ቢያዩ ኖሮ፣ እግዚአብሔር እንደተናገራቸው እንደገባላቸው ተስፋ ቃል ቢያስቡ ኖሮ፣ ትናንት እግዚአብሔር በሕይወታቸው ያደረገውን ዞር ብሎ ቢቃኙ ኖሮ የወደፊትም ደግሞ እምነት ይሆንላቸው ነበር። ሃሌሉያ! አብረን እናመልክ። ክብር ለኢየሱስ ይሁን። ትንሽ አብረን እናመልካለን። እግዚአብሔር እንዳለ። ሃሌሉያ። ጆሹዋ አለ። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ መዝሙር ነው እኔ ያመለኩት ቃሉንም ሲያዘጋጅ። ሃሌሉያ። ጌታ እግዚአብሔር ይባርካችሁ። ጨርሻለሁ። አብረን እናመልካለን። ከዛ ደግሞ ካፕቴን ይጸልይልናል። ሃሌሉያ። እስቲ ተነስተን በጌታ ፊት በእውነት እንቁምና ለቃሉ መልስ ምላሽ እንስጠው ለጌታ። በልተን ብቻ thank you እንኳን ይባላል ለሰውም፣ አይደለም እንዴ? እኮ ይባላል እኮ፣ thank you እኮ ለሰውም ይባላል። ታላቁ አምላክ በእውነት ተስፋን የሚሰጥ፣ ተስፋን የሚያሳድስ እግዚአብሔር፣ መፍጠር ብቻ ሳይሆን ማኖርን የሚያውቅበት እግዚአብሔር፣ የሚመራ እግዚአብሔር እየመራን እኮ ነው። ቅድም አሁን ወንድሜ ካፕቴን እንደተናገረው አልሰማችሁም? በዚህ በኮሮና ዘመን እንኳን እኛ በእውነት እግዚአብሔር አልጠበቀንም? በእውነት እግዚአብሔር አልረዳንም? በእውነት እግዚአብሔር የእኛ ministry አልረዳም? በእውነት እግዚአብሔር ቤቱን አልጠበቀም? በእውነት እኛ የእግዚአብሔርን እጅ አላየንም? አይተናል በዘመናችን። በዚህ ዘመን እንኳን በአንድ ዓመት ውስጥ የእግዚአብሔርን አብሮነት ቀምሰናል። ሃሌሉያ። ኦ መንፈስ ቅዱስ፣ እስቲ ምስጋና ለጌታ።
አቅርቡት። በቃ አይኖቻችን ጨፍነን መንፈሳችን ሰብስበን thank you ከእኛ ጋር ስላለ፣ ስለረዳህን፣ ስለምትረዳንም ደግሞ። ሃሌሉያ። እግዚአብሔር አለ የሚለው መዝሙር አብረን ነው። አሜን።
ከጥንት ጀምሮ በዙፋኑ ያለ፣ ዘላለም የሚኖር የከበረ፣ ከኔ ጋር ያለ እግዚአብሔር ምስጋናው ብዙ
ትልቅ ነው፣ ብዙ ነው። እናምልክ። ሃሌሉያ።
ከጥንት ጀምሮ
ከኔ ጋር ያለው
ዘላለም የሚኖር የከበረ፣ ከኔ ጋር ያለው እግዚአብሔር ትልቅ ነው፣ ምስጋናው ብዙ ብዙ ነው።
ሃሌሉያ።
እግዚአብሔር አለ፣ ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ፣ ከኔ ጋር አለ፣ ኢየሱስ አለ።
በጭብጨባ ሃሌሉያ።
ወጀብ ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልምም ነገሩ፣ ሁኔታዎችም ሲያስፈሩ፣ ለተጨነቁት ሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ። ኦ፣ እግዚአብሔር አለ፣
አለ ጌታ። ሃሌሉያ።
ከኔ ጋር አለ ኢየሱስ።
ድምፃችን አውጡ። ሃሌሉያ።
እግዚአብሔር አለ፣
አለ። ሃሌሉያ።
ከኔ ጋር አለ ኢየሱስ አለ።
ከአንቺ ጋር አለ ጌታ። ሃሌሉያ።
ከእስትንፋሴ ይልቅ ይቀርበኛል ለኔ፣ የሩቄ አይደለም አጠገቤ። ከኔ ጋር ያለው ከሁሉም ይበልጣል፣ በእኔና በቤቴ ይመለካል። ከእስትንፋሴ ይልቅ ይቀርበኛል ለኔ፣ የሩቄ አይደለም አጠገቤ። ከኔ ጋር ያለው ከሁሉም ይበልጣል፣ በእኔና በቤቴ ይመለካል። እግዚአብሔር አለ፣ እግዚአብሔር አለ፣ አለ፣ ከኔ ጋር አለ፣ ኢየሱስ አለ፣ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። ወጀብ ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልምም ነገሩ፣ ሁኔታዎችም ሲያስፈሩ፣ ለተጨነቁት ሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ። ኦ፣ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ፣
አሜን፣ አሜን። እልል እስቲ እንበል በጭብጨባ በእልልታ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላካችን እንዴት ድንቅ አምላክ ነህ! በእውነት አንተ ውብ ነህ ጌታ ሆይ። በቃልህ ስትመጣ፣ አንተ ስትገለጥ እግዚአብሔር ሆይ፣ ሰው ከአይምሮው በላይ የሆነ ነገር በውስጡ ያልፋል። ጌታ ሆይ፣ አንተ ስላለህን እናመሰግንሃለን። በመከራችን በችግራችን አንተ ከኛ ጋር ነህ። ዳዊት እንዳለ፣ ዳዊት ልቡን በእግዚአብሔር በአምላኩ አበረታ እንዳለ፣ እኛም በአንተ ልባችን እናበረታለን። በተራራ ውስጥ በሸለቆ ውስጥ ብንሆን አንተ ከኛ ጋር ስላለህ በአንተ እንታመናለን። እግዚአብሔር አምላክ ስለሰጠህን ቃል ተመስገን እንልሃለን። እግዚአብሔር አምላካችን ሆይ፣ ከእስራኤላውያን ስህተት ጠብቀን፣ ከማጉረምረም ሕይወት ጠብቀን፣ የተስፋይቱን ምድር ተመልክተን ከመቅረት ጠብቀን። እግዚአብሔር አምላካችን ሆይ፣ የእነሱን እግዚአብሔር ሆይ ድካም በልጅህ በክርስቶስ ኢየሱስ እኛ እንድናልፈው እርዳን። የአንተ ጸጋ ይለቀቅልን። በድካማችን አንተ ብርታታችን ሁን። በነገር ሁሉ እግዚአብሔር ሆይ አንተ ከኛ ጋር ሁን። ጌታ ሆይ፣ ስለነበረን ጊዜ ሁሉ እናመሰግንሃለን። በተለይ በዚህ ደቂቃና በዚች ሰዓት እንጸልያለን። ስለ ምድራችን እንጸልያለን። በምድራችን ያለውን እግዚአብሔር አምላካችን ሁኔታዎች ለአንተ አንነግርህም፣ አንተ ብቻ ታውቃለህ። እግዚአብሔር አምላካችን ሆይ፣ ኢትዮጵያን በምሕረትና በቸርነት እንድታስባት፣ ሕዝባችን እንድታስብ፣ መሪዎችን እንድታስብ፣ እግዚአብሔር መንፈስ ቅዱስ ሆይ ለሁሉም ማስተዋልን እንድትሰጥ በምድራችን ስለሚሆኑት ነገሮች ሁሉ እንማልዳለን። እግዚአብሔር ሆይ፣ አንተ የጽድቅ አምላክ ነህ። አንተ በጽድቅ ትፈርዳለህ። አንተ በጽድቅ ትሰራለህ። አንተ በጽድቅ ታስተዳድራለህ። እግዚአብሔር ሆይ፣ ከሰዎች በላይ አንተ ነህ። ስለዚህ የሚሳሳቱትን እግዚአብሔር ሆይ ከስህተት አንተ ጠብቅ። እግዚአብሔር ሆይ፣ ከአንተ ድምፅህን እያወቁ፣ ቃልህን እያወቁ እግዚአብሔር ሆይ ወደ ክፋት ከሚሄዱ ከነሱ እግዚአብሔር ሆይ ሕዝብህን በማስተዋል መንፈስ አንተ መልስ። ጌታ ሆይ፣ ለመሪዎች ጥበብና እውቀት ስጥ። እግዚአብሔር ሆይ፣ ለሚያስተዳድሩ በአንተ እይታ እንዲያስተዳድሩ፣ ሕዝብህን እንዲጠብቁ፣ በቅን እንዲፈርዱ እግዚአብሔር መንፈስ ቅዱስ ሆይ እነሱን ለአንተ አሳልፈን እንሰጣለን። እኛም ስለ እነሱ እንድንማልድ አቅምና ጉልበት ስጠን። ስለ ምድራችን አሁን ስላለንበት ስለ አሜሪካ እንጸልያለን። እግዚአብሔር አምላካችን ሆይ፣ ስለነበረው በሽታ፣ ስለመጣው የተስፋ ጭላንጭል አንተ ካልገባህበት፣ የአንተ ማዕተብ ካላረፈበት፣ አንተ በምሕረትና በቸርነትህ ሕዝብህን ካልጎበኘ የሰው ሕክምና ከንቱ ነው። እግዚአብሔር ሆይ አንተ ተጨመርበት። በነገር ሁሉ አንተ ከኛ ጋር ሁን። ጀምረን እስክንጨርስ አንተ ከኛ ጋር ስለነበርክ ተመስገን እንልሃለን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን በጌታ በኢየሱስ ስም። እግዚአብሔር ይባርካችሁ። በሰላም ዋሉ። እግዚአብሔር ይባርክ ብሬ። ምን እንበለው ብሬን? እግዚአብሔር ይባርክ። እግዚአብሔር ይባርክ። ሃሌሉያ።
ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ቃል አብራ መብራቴ ናሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። በቃ ቃል አብራ መብራቴ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃልን ቃል አብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። የሚታየው የሚሰማው ሚሆነው በዓለም መምጣትን ያሳያል። አርጅቷል ዓለም፣ ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል። የዓለምን ለምልሻ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴም